የጤና ሚኒስቴር የዓለም ወረርሽኝ ተብሎ የተፈረጀውንና የበርካታ ሀገራት የወቅቱ ራስ ምታት የሆነውን የኮሮና ቫይረስን ለመከላከልና በሽታው ቢከሰት እንኳን እንዳይሰራጭ ለማድረግ ከመንግስትና ከበርካታ ሴክተሮች ጋር በመቀናጀት እየሰራ እንደሚገኝ አስታውቋል።
ምናልባት ችግር ከመጣ ቅድመ ዝግጁነቱ ወሳኝነት ስለሚኖረው አንድ ለሌላ purpose የተዘጋጀ ሆስፒታል ሙሉ በሙሉ ስራውን አቁሞ ለዚህ ብቻ ዝግጁ እንዲሆን የተደረገበት ሁኔታ አለ። እንግዲህ አቅሙ ከ500 እስከ 600 ግለሰቦችን በማቆያ ውስጥ ሊያስቀምጥ የሚችል አቅም ያለው ነው። ይሄ ግን ብቸኛ አይደለም።
24 ሰዓት የሚሰራም የ emergency operating center በኢትዮጵያ ሕብረተሰብ ጤና ኢንስቲትዩት በየአቅጣጫው የሚሰሩትን ከመግቢያ በሮች ጀምሮ በሆስፒታሎች ላይ አስፈላጊው ዝግጅት የማድረግ ስራ፣ ለማህበረሰቡም አስፈላጊውን መረጃ በየጊዜው የመስጠት ስራን ሁሉ አቀናጅቶ ላቦራቶሪ ምርመራዎች ሲያስፈልጉ በሽታው ሊኖርባቸው ይችላሉ የሚባሉ ሰዎችን በማግኘትና በመመርመር እነዚህን ስራዎች በየዕለቱ በማጠናከር ስራዎቹ እየተሰሩ ይገኛሉ። መለያ ማዕከላትና በተለይም በሽታው ከተከሰተ ደግሞ ሕክምናም ለማድረግ በሚያስችል ሁኔታ ሆስፒታልም የካ ኮተቤ ሆስፒታልም ለዚህ ብቻ ስራ በማዘጋጀት በሚያስፈልጉ ባለሙያዎችንም በማሰልጠንና በማሟላት ግብአቶችንም በማሟላት ዝግጅቶችን የማጠናከር ስራ ተደርጎ ስራው ጀምሯል። ተጨማሪም ለዚሁ ዝግጁነት ደግሞ ባለሙያዎችንም የመቅጠር እና የማጠናከር ስራም ሂደት ተጀምሯል።
መንግስት በተለይም በሽታውን የመከላከልና የመቆጣጠር ስራውን ሊደግፉ የሚችሉ ምርቶችን የሚያመርቱ ድርጅቶች ወደ ውጭ የሚልኩት ምርታቸውን ለሀገር ውስጥ ገበያ ብቻ እንዲውል ከማድረግ አንስቶ ከሁሉም ባለድርሻ አካላት ጋር በመቀናጀት የተለያዩ ስልጠናዎችም እየሰጠ እንደሆነም ተገልጿል።
ጤና ሚኒስትርም ከህብረተሰብ ጤና ኢንስቲትዩት እንደዚሁም በአጠቃላይ በበላይ አመራሮች ይህን የሚመራ የብሔራዊ ኮሚቴውም ከጠቅላይ ሚኒስትር ጽሕፈት ቤት ጀምሮ ይህን ነገር ለመደገፍ አስፈላጊውን በጀትን በመመደብ ስራዎች እየተሰሩ ነው። ለዚህ ዝግጅት የሚያስፈልጉት የ resource ግብአቶች አሁንም ተጨማሪ ስለሚያስፈልጉ እዛም ላይ የማፈላለግና resource ኦችን ከተለያዩ የውጭ መንግስታትም ሆነ ሀገር ውስጥ ካሉ አጋሮች ጋርም የማሰባሰብ ስራም እየተሰራ ነው።
ከስልጠናም አንጻር ያው በየጊዜው የምንሰጠው ስለሆነ ይሄንን ስልጠናው እንደውም ጤና ባለሙያዎችን ተኮር ብቻም አይደለም። እዚህ press conference ውስጥም የአየር መንገድ ኃላፊዎችንም እየተመለከትኩ ነው። የአየር መንገድ staff ኦቻችንን፣ የበረራ አስተናጋጆችን፣ የጸጥታ ሰራተኞችን፣ የኢሚግሬሽን ባልደረቦችንም ያካተተ ከ2500 በላይ ሰልጣኞች፣ የሆቴል ቤት ባለሙያዎች፣ ኃላፊዎቻቸውን፣ ተጋላጭ ሊሆኑ የሚችሉ የማህበረሰብ ክፍሎችን፣ የተለያዩ የሙያ ማህበራትን እንዲሁም ደግሞ ጤና ባለሙያዎችን ያካተተ ስልጠና በየጊዜው እየተሰጠን ያለው ቀጣይነት ነው የሚኖረው።
ከውጭ የሚገቡ መንገደኞች በተለይም በሽታው በስፋት ከተሰራጨባቸው ሀገራት የሚመጡ ተጓዦች ላይ የሚደረገው ከፍተኛ ክትትል አሁንም እንደቀጠለ የተገለጸ ሲሆን የየብስ መተላለፊያ መንገዶች ላይም አስፈላጊውን ክትትል እየተደረገ ነው ተብሏል።
አሁን በምንነጋገርበት ወቅት ወደ 30 የሚሆኑ የየብስ መተላለፊያ በሮቻችን በዚህ screening ውስጥ የተካተቱ ናቸው። ስለዚህ አብዛኛው ኢትዮጵያን ከጎረቤት ጋር የሚያገናኙ እንግዲህ ኬላዎች በዚህ ማዕቀፍ ውስጥ የገቡና ይህንንም ደግሞ ፌዴራል ላይ ያለው በማዕከል የሚሰራ ብቻም ሳይሆን ከክልሎች ጋር በቅንጅት የሚሰራና አስፈላጊ በሚሆንበት ወቅት በክልሎችም ደግሞ ጊዜያዊ ማቆያዎች እየተቋቋሙ የሆነበትና አብዛኛው ክልልም በዛ ሂደት የሄደበት እንዳለ ታሳቢ እንዲሆን ነው።
የመከላከልና የመቆጣጠር ስራውን ለመደገፍ መንግስት አሁን ላይ ከበጀተው ገንዘብ በተጨማሪ የተለያዩ እንቅስቃሴዎችን እያደረገ እንደሆነም ተገልጿል።
መንግስት 300 ሚሊዮን ብር አካባቢ ተመድቧል። ያም ግን በቂ ስለማይሆን ተጨማሪ በጀትም ቢያስፈልግ ያው የመጨመር ነገሩ እንዳለ ሆኖ ከተለያዩ ደግሞ ዓለም አቀፍ ድርጅቶችም ተጨማሪ በጀትን የማግኘትና ያንን ጥያቄ የማቅረብና የመስራት ስራም እየተሰራ ነው። ስለዚህ የዚህ አይነት ዝግጅቶች እየተደረጉ ነው።
መንግስት በሽታውን ለመከላከልና ለመቆጣጠር ተገቢውን እርምጃ እየወሰደ እንደሚገኝ በማረጋገጥ ማህበረሰቡ ሳይደናገጥ አስፈላጊውን ጥንቃቄ በማድረግ በሽታውን ለመከላከል የድርሻውን ሊወጣ እንደሚገባም ተጠቁሟል።